እግዚአብሔር በመለኮታዊ ጥበቃው ጠብቆ ከዚያ የመከራ ሰዓት አትርፎ ዛሬ በእንዲህ አይነት ሁኔታ ስሙን እንድትጠሩ ቃሉን እንድትሰሙ ስላደረገላችሁም ድንቅ ስራ እንድትመሰክሩ እግዚአብሔር የሰበሰባችሁ ምእመናን አባቶቻችን፣ ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። በደላችንን ያልሰፈረ ኃጢአታችንን ያልቆጠረ ምሕረቱን በላያችን ላይ ያበዛ የቅዱሳን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው በድጋሚ ይመስገን። ወአርአየ ስብሐቲሁ ጌትነቱን ገለጠ። ወአምኑ ቦቱ አርዳኢሁ ደቀ መዛሙርቱም አመኑበት ይላል ጸሐፊው ወንጌላዊው ቅዱስ ዮሐንስ። እንግዲህ በ30 ዓመተ ምህረት ቀደም ብሎ የሆነውን ተርኮ የዛ ታሪክ መቋጫ አድርጎ ነው ይህን ቃል የተናገረው። ቁጥር 1 ላይ ስንመለከት ወአመ ሣልስት ዕለት ከብካብ ኮነ በቃና ዘገሊላ፣ በሦስተኛው ቀን በቃና ዘገሊላ ሰርግ ተደረገ፣ ሰርግ ነበረ። ወሀለወት ህየ እሙ ለእግዚእ ኢየሱስ፣ በዚያ የሰርግ ስፍራ በዚያ የሰርግ ቦታ እናታችን ንጽሕተ ንጹሐን ድንግል ማርያም ነበረች። ወጸውዕዎ ለእግዚእ ኢየሱስ፣ ጌታችን ኢየሱስ ክርስቶስን ልጇንም ጠርተውት ነበር። ደቀ መዛሙርቱም ከእርሱ ጋር ነበሩ ይላል። ጌታችን ኢየሱስ ክርስቶስ ጥር 11 ቀን ተጠምቆ ዕለቱን ወደ ገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጸልዮ ከወጣ በኋላ በሦስተኛው ቀን የካቲት 23 ቀን ማለት ነው። በዓሉን ወደዚህ ያመጣንበት ራሱን የቻለ ምክንያት አለው እንጂ ይሄ ሰርግ የተደረገው በቃና ዘገሊላ እመቤታችን የተገኘችው ጌታችን ከደቀ መዛሙርቱ ጋር የተገኘበት ቀኑ የካቲት 23 ቀን ነው። ቦታው በሰሜን እስራኤል በገሊላ አውራጃ ከናዝሬት ከተማ በሰሜን በኩል 7 ኪሎ ሜትር ርቀት ላይ ከምትገኝ ቃና ከምትባል ከነናትናኤል ሰፈር ነው። ከነናትናኤል ትንሽዬ ከተማ ነው ይሄ ፕሮግራም የተዘጋጀው እና ጌታችን ኢየሱስ ክርስቶስ ታድሞ ደቀ መዛሙርቱም ታድመው እናታችንም ተገኝታ ያው ብዙ ምክንያት አለው። በዚያ መካከል የወይን ጠጅ አለቀባቸው። እንግዲህ ያው የኛ ሀገር ጠላ ማለት ነው። በዚያ ሀገር ጠላቸው ወይን ነው፣ የወይን ጭማቂ ነው። እና ሰው እንደሞላ ሰው እንደታደመ የወይን ጠጁ አለቀባቸው። እንደው በዶኪማስ ቤት በዶኪማስ ቦታ ተቀምጦ ሲያስቡት በጣም ከባድ ነው። ታዳሚ እንደሞላ የሚበላው ሲያልቅ የሚጠጣው ሲያልቅ ምን ያህል እንደሚያሳቅቅ ታውቁታላችሁ። ደግሳችሁ ይሄ ነገር ቢገጥማችሁ ምን እንደሚሰማችሁ አስቡት። እና አለቀባቸው። እና በዚህ ጊዜ መቼም ብዙ ያማ ብዙ የተቸ ሰው መኖሩ እንደማይቀር እናውቃለን። ያላቅሙ ሰው ጋብዞ ያለ አቅሙ ሰው ጠርቶ እንዲህ ተዋረደ አዋረደን የሚል መቼም ብዙ የተጋበዘ ሰው ይኖራል። እናታችን ድንግል ማርያም ግን በዚህ አይነት መልኩ ሳታማ ወሶበ ኀልቀ ወይኖሙ ትቤሎ እሙ ለእግዚእ ኢየሱስ ወይንኬ አልቦሙ። እንደዛ ወይኑ ባለቀባቸው ጊዜ የጌታችን የኢየሱስ ክርስቶስ እናታችን ድንግል ማርያም ልጇን ልጄ የወይን ጠጅ እኮ አልቆባቸዋል አለችው። ሁሉ ሲተች ሁሉ ሲያማ ያለ አቅሙ ጠርቶ እያለ ሲተች፣ እሷ ግን ልጄ የወይን ጠጅ እኮ የላቸውም አልቆባቸዋል እኮ አለች። አሁን ይህን ስትናገር ልጇ የማያውቅ ሆኖ አይደለም፣ የማያውቀውን እያሳወቀችው አይደለም። ለሰው ልጆች ሁሉ ማስተዋልን የሰጠ የእግዚአብሔር ልጅ እሱ የሚሰወረው ነገር እንደሌለ ይታወቃል። ግን የእናታችን የንጽሕተ ንጹሐን ቀጣይ ለሰው ልጆች ያላት ርኅራኄ ለእኛም ቀጣይ ለሚመጣውም ትውልድ ማን እንደሆነች እንዲገለጥ ነው። እንደው እሷ እስከምትናገር የገለጠው የዘገየው። ልጄ የወይን ጠጅ እኮ የላቸውም ማለት እና በዚህ ጊዜ ምንት ብየ ምስሌኪ ኦ ብእሲቶ፣ አንቺ ሴት ሆይ እኔ ከአንቺ ጋር ምን አለኝ ማለት እንደው የምትፈልጊውን ላላደርግ ምን ጠብ አለኝ ከአንቺ አላት። ይህን ካለ በኋላ በጣም በሚገርም ሁኔታ ራቅ አድርጎ ዓዲ ኢበጽሐ ጊዜ፣ ጊዜ ገና አልደረሰም አላት ይላል። እናቴ ከአንቺ ጋር ምን አለኝ? ምን ጠብ አለኝ? ያልሽውን እንዳላደርግ የሚከለክለኝ ምን ጸብ አለ ካለ በኋላ ጊዜ ገና አልደረሰም ይሄን አላት። እሷ ግን ዘወር ብላ ሰርጉ ቤት ለሚላላኩት ኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ አለቻቸው። ገና ጊዜ አልደረሰም ነው ያላት። ዘወር ብላ የሚላችሁን ሁሉ አድርጉ አለች። ልጅና እናት ተግባብተዋል። አሁን እንደኛ መቼም እዚህ ላይ እንደው ላሳስባችሁ የምፈልገው መጽሐፍ ቅዱስን ስናነብ መረዳት የምንችለው በተጻፈበት አገር ባህል ሁነን ማየት ስንችል ነው። እንደኛ አገር ባህል ሁሉ ልንተርጉመው ካልን አይገባንም መጽሐፍ ቅዱሱ። ይሄ መጽሐፍ ቅዱስ በየትኛው መቶ ክፍለ ዘመን የተጻፈ ነው? ለየትኛው ማህበረሰብ የተጻፈ ነው? የዛ ማህበረሰብ ባህል ወግ ምን ነበር የሚለውን አጥንተን ነው መጽሐፍ ቅዱስን መረዳት የምንችለው። እንግዲህ በእኛ ባህል አንተ ሰው ካንተ ጋር ምን አለኝ ከተባለ ምንድን ነው? ጠብ ነው አይደለም? አንቺ ሴት ከተባለ የጥላቻ አነጋገር ነው። በእስራኤላውያን ባህል ግን አንቺ ሴት ማለት በጣም የተከበሩ አዛውንት እናቶች የሚጠሩበት ነው። ከአንቺ ጋር ምን አለኝ ሲልም ምን ጸብ አለኝ፣ ይህን የፈለግከውን ነገር እንዳላደርግ ከአንተ ጋር ምን ጠብ አለኝ፣ ምን ይከለክለኛል? ከአንቺ ጋር ምን ጠብ አለኝ፣ ምን ይከለክለኛል ማለት ነው። በዚህ መልኩ ነው መረዳት የምንችለው። እናትና ልጅ ይኸው በቋንቋው በአካባቢው ባህል ዘይቤ ተግባብተው ዘወር አለችና የሚላችሁን ሁሉ አድርጉ አለች። ወደፊት ሳልሄድ እዚህ ላይ አንድ ነገር ልንገራችሁ። ዓዲ በጽሐ ጊዜ ያለውን ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ሲያመሰጥረው ገና ጊዜ አልደረሰም ያለበትን ምክንያት በሚገባ አብራርቶታል። መጀመሪያ አለ ወአውስአ በዘከመ ይሄይስ ለዘዝጉብ ፍቅረ ዚአሃ ውስተ ልቡ። ጌታችን ኢየሱስ ክርስቶስ ወይን እኮ አልቆባቸዋል ባለችው ጊዜ አለ አባ ጊዮርጊስ ዘጋስጫ፣ ባለችው ጊዜ በልቡ ስለተከማቸው ፍቅሯ በሚመጥን ሁኔታ መልስ ሰጣት ይላል። እንዴት አድርጎ? ይእቲ አስተብቍዐቶ በእንተ ወይን ምድራዊ፣ ውእቱሰ አውስአ በአመስጥሮ በእንተ ወይነ ደሙ ዘይትቀዳህ እምገቦሁ አመ ሕማማቲሁ። እሷ ምድራዊውን ጊዜያዊውን የወይን ጠጅ አለቀ ብላ አሳሰበችው። እሱ ግን የጊዜያዊውን የወይኑን ጠጅ ጉዳይ ሳይሆን የመለሰው ከጎኑ በዕለተ ዓርብ በጦር ተወግቶ በ33 ዓመቱ ስለሚፈሰው ደሙ፣ በዚያ ደም ዓለም እንደሚረካ፣ ዓለም እንደሚድን ያንን አሳያት። እሷ ምድራዊውን ትንሹን ነገር ጠየቀችው፣ እሱ ደግሞ እሷን የሚመጥን መልስ ሰጣታል። በልቡ የተከማቸው ፍቅሯ ከፍ ያለ ነው። እግዚአብሔር ይስጥልን። አሁን እሷ የወይን ጠጅ ያለቀባቸው በዶኪማስ በሰርጉ ቤት ያሉት፣ በዶኪማስ ቤት ያሉት ነው ያለችው። እሱ ግን ምን ይሄን ብቻ፣ ገና ከጎኔ ማየገቦ ወጥቶ ዓለምን ያረካል። እኛ ዛሬ የምንጠጣው ደሙ፣ እኛ ዛሬ የምንበላውን ስጋውን ደሙን በተመለከተ አብራራለት ይላል፣ አብራራላት ይላል አባ ጊዮርጊስ ዘጋስጫ። ይህን ይልና ጊዜ አልደረሰም ያለው ለምንድን ነው ብትሉኝ ይላል አባ ጊዮርጊስ ዘጋስጫ፣ ወዘይቤሰ ኢበጽሐ ጊዜየ ይትፌከር ኀበ ብሂለ ኢበጽሐ ሰዓተ ተረግዞትየ ከመ አርእዮሙ ለመሃይምናን አለ። ጊዜ ገና አልደረሰም ማለት ገና ጎኔ ተወግቶ ከጎኔ ማየገቦ ውሃና ደም የተቀላቀለበት ነው ከጎኑ የወጣው። ያ የሚፈስበት 3 ዓመታት ገና ይቀሩኛል፣ ያ ዋናው ነገር የሚመጣበት ማለቱ ነበረ ይላል። እውነት ነው። ከ3 ዓመት በኋላ ከጎኑ በፈሰሰው ደሙ ዓለም ዳነ፣ እኛ ዳንበት። እስከዚህ ድረስ ካስረዳት በኋላ ነው የሚላችሁን ሁሉ አድርጉ አለች። ከዛ ዮሐንስ ሲጽፍ ወሀለዋ ህየ መሳብክት ስድስቱ እለ እብን በዘያጥህሩ ቦቶን አይሁድ። አይሁድ ወደ ሰርግ ቤት ሲገቡ እጃቸውን ታጥበው ነው፣ የመንጻት ስርዓት አላቸው። እንደው ዝም ብሎ ለዚህ ጥሩ ምሳሌ ነው። በዚህ 2 ዓመት ያየነው ይሄ የኮሮና ዘመን አለ አይደለ? በቃ በእስራኤላውያን ባህል ሁልጊዜ ኮሮና ያለ ይመስላል። በዛ ዘመን በነበሩት አይሁድ ማለት ነው። አንድ ሰው ከወጣ፣ ሰው ከጨበጠ፣ በተለይ በእምነት የማይመስለውን ሰላም ካለ የረከሰ ያህል ይሰማዋል። ስለዚህ ወደ ቤቱ ሲገባ የማንጻት ስርዓት ተደርጎለት እጁ ታጥቦ በደንብ ነው የሚገባው። ለዛ አገልግሎት የተቀመጡ ስድስት የድንጋይ ጋኖች ነበሩ። አንዳንዶቹ ሶስት ሶስት እንስራ፣ አንዳንዶቹ ደግሞ ሁለት ሁለት እንስራ ይይዙ ነበረ አለ ቅዱስ ዮሐንስ ወንጌላዊ። ከዛ ለእላ መሳብክት ምልእወን ማየ ብሎ አዘዘ አለ። እኒህን የድንጋይ ጋኖች ውሃ ሙሏቸው ብሎ አገልጋዮቹን አዘዘ። የታዘዙትም ወመልእወን እስከ ላዕሎን ወእስከ አፉሆን፣ ቲም አድርገው ምንም ሳይጎድል እስካፋቸው ውሃ ሞሏቸው። እነማንን? እነማንን? ስድስቱን የድንጋይ ጋኖች ሞሏቸው። ከዛ በኋላ ሲናገር አልተሰማም፣ በእጁም የሆነ ነገር ሲያደርግ አልታየም። እግዚአብሔር በሕሊናው አዘዘ። በሕሊናው አዞ ለካ ያ በስድስት ጋን የተሞላው ውሃ የወይን ጠጅ ሆኗል። ከዛ በኋላ ነበር ቅድሑኬ ይእዜ ወሰዱ ወሀብዎ ለሊቀ ምርፋቅ። አሁን ቅዱና ለሰርግ ቤት አሳዳሪው፣ የሰርግ ቤቱን የሚቆጣጠረው አሳላፊው። እንግዲህ ያው ሰርግ ስታሰርጉ፣ የሆነ ግብዣ ስታዘጋጁ አጠቃላይ manage የሚያደርግ አንድ ሰው ታቆማላችሁ አይደለ? ለዛ ማለት ነው። ለዛ ውሰዱና ስጡታል። ወስደው ሰጡት። ወጥዕሙ አንከረ ሊቀ ምርፋቅ። ያ የወይን ጠጅ የሰርጉ ቤት አሳዳሪ አሳላፊው ስራውን የሚቆጣጠረው ሰው በጣመ ጊዜ የሚያስደንቅ ነበር። በፊት የወይን ጠጅ ተጠጥቷል፣ እንግዲህ አልቆ እንጂ ከዛ በላይ ነበረ። የት እንደመጣ እንዴት እንደሆነ እሱ የሚያውቀው ነገር አልነበረም። ከዛ ወጸውዖ ሊቀ ምርፋቅ ለመርአዊ፣ ሙሽራውን ይሄ ሰርግ ቤቱን manage የሚያስተዳድረው ሰው ጠራና ኩሉ ሰብእ ዘይሴኒ ወይነ ያቀድም አስትዮ ወእምድኅረ ሰክሩ ያሰቲ ዘይቴሐት። ሰው ሁሉ በመጀመሪያ ዋናውን የወይን ጠጅ ነው የሚያመጣው የሚያጠጣው። ከዛ በኋላ ከሰከሩ በኋላ ሞቅ ካላቸው በኋላ ያው እያለቀም ስለሚሄድ ዘይቴሐት እንደው መናኛውን አምጥቶ ነበር የሚያጠጣው። አንተ ግን ዋናውን ወደ ኋላ አስቀርተህ እስካሁን ስታጠጣ የቆየው ተራውን የወይን ጠጅ ነው አለው ይላል። እሱ መስሎታል። በፊት ከተጠጣው የወይን ጠጅ ይልቅ አሁን የተጠጣው የወይን ጠጅ የሚገርም ነው። እንዴት ይህን ወደ ኋላ አስቀረኸው? የአንተስ የተለየ ነው አለው ይላል። ግን ሰውየውስ ወደ ኋላ ያስቀረው ነገር አልነበረም። ያለውን ጭልጥ አድርጎ አምጥቶ ሰጥቷል፣ ሰጥቷል። አልቆበት ነው። ይሄ በክርስቶስ አምላካዊ ትእዛዝ በስድስት ጋን የተሞላው ውሃ ፍጹም የወይን ጠጅ ሆኖ ተቀይሮ ነው። በእውነት ለእግዚአብሔር ምን ይሳነዋል? አሁን ውሃው ተለወጠ ብለን እንድንሄድ አይደለም የሚፈለገው ወገኖቻችን። ብዙ በውስጣችን አጣ ነው የምንለው ብዙ ነገር አለ። ብዙ ሊለወጥልን የምንፈልገው ነገር አለ። ሁሉን ቻይ፣ ሁሉን የሚለውጥ እግዚአብሔር መሆኑን በደንብ አውቀን እንድንለያይ ነው። ሎጥ ከሰዶም ከገሞራ ሲወጣ ለሱም ለሚስቱም ማስጠንቀቂያ ተሰጥቶት ነበር። ዘወር ብላችሁ ሰዶምን ገሞራን እንዳታዩ ተብሎ ነበር። ሚስቱ ዘወር ብላ አየች ሰዶምና ገሞራ ሲቃጠሉ። መመሪያውን ስለተላለፈች ወዲያውኑ ሰው ከመሆን የጨው ሐውልት ወደ መሆን ተቀይራለች፣ ተለውጣለች። ሰው ከመሆን ድንጋይ ወደ መሆን። ናቡከደነጾር የሚባለው የአሁኗ ኢራቅ የቀድሞዋ ባቢሎን መሪ እግዚአብሔርን እንደ እግዚአብሔርነቱ ባላወቀ ጊዜ ሰው ከመሆን አሳማ ወደ መሆን ተቀይሮ ነበረ፣ ተለውጦ ነበረ። ልብ በሉ፣ እግዚአብሔር ያለንን ጥሩ ነገርም ወደ መጥፎ ነገር ይቀይራል። አጠቃቀማችን እግዚአብሔርን የማያስደስተው በሆነ ጊዜ አለን የምንለው ነገር ሁሉ ከንቱ ይሆናል። ናቡከደነጾርን ያህል ታላቅ መሪ አሳማ አድርጎ እንደው ከፍ አድርጎ አንበሳም ቢያደርገው ባልገረመ ነበር። አሳማ አደረገው። አሳማ አድርጎ በአራት እግሩ ቤተ መንግስቱን ለቆ ወጣ። በአራት እግሩ አሳማ ሆኖ 7 ዓመት በረሃ ሆኖ ሳር እየበላ ንጉሱ ከረመ። አይምሮ ሁሉ ተለውጦ። ልብ በሉ፣ የኛ የሆነ የምንኮራበት ነገር የለም። ውበትም ይቀየራል፣ ሀብትም ይጠፋል፣ በድህነት ይቀየራል። የኛ የሆነ ነገር የለም። በጣም አክብረን ልንይዘው ይገባል የተሰጠንን ጸጋ። ይህን አደረገ። ይህን ያደረገው እግዚአብሔር ነው። ደግሞ በዶኪማስ ቤት ተገኝቶ ፍጹም ውሃውን ወደ ወይን ጠጅ የቀየረው። ይህንን ነው ዛሬ የምናከብረው። የእኛን አስተሳሰብ፣ የእኛን አመለካከት ወደ በጎ ነገር መለወጥ እንደሚችል የምንመሰክርበት ቀን ነው ይሄ። እግዚአብሔርን መጠጋት፣ እናቱን መጠጋት፣ ቅዱሳኑን መጠጋት መጨረሻው ክብር ነው። መጨረሻው በረከት ነው። ዶኪማስ እናቱን ጠርቷል፣ ድንግል ማርያምን። የክርስቶስን ደቀ መዛሙርትም ጠርቷል፣ በቤቱ አሉ። ክርስቶስም አለ። ድንግል ማርያም በተገኘችበት ምንጊዜም ቢሆን ክርስቶስ አለ። ክርስቶስ በተገኘበት ደቀ መዛሙርቱ አሉ። እነሱ ባሉበት ትዳር ምን ይጎላል ብላችሁ ነው?
እነሱ በትክክል ባሉበት ሀገር፣ ባሉበት ከተማ፣ ባሉበት ሰፈር ምን ይጎላል ብላችሁ ነው? ምን የማይቀየር ነገር አለ? ምን የማይሞላ በረከት አለ? ብልሆች እንሁን። እንደ ዶኪማስ ሰአሊ ለነ ቅድስት በሉ። ሁልጊዜ ቅድስት ሆይ ለምኝልን በሏት። አምላክ ሆይ ስለ እናትህ ስለ ድንግል ማርያም በረድኤት አትለየኝ እንበለው። አይለየንም። ምን እንደው በእውነት እኛ ይሄን የምንተርክበትም ጊዜ አይደለም። እንደውም እኮ ዘንድሮ በከተማችን ላይ የነበረው በረከት ከዛ አይበልጥም? ከዛ አይበልጥም? ወንድሞቼ የከረማችሁ፣ ወልዲያ ላይ የከረማችሁ እስቲ አስታውሱት። ነሐሴ 3 ቀን የመንግስት ወታደር አካባቢያችንን ለቆ ከወጣ በኋላ፣ እኒያ ወንድሞቻችን ከገቡ በኋላ ነሐሴ 4 ቀን ጦሜን አደርኩ ያለ ሰው ብዙ ነበረ። ያ ሰው ግን እስከ ታኅሳስ 9 ድረስ ቆይቷል። ልባላችሁት? በእውነት የትኛው እርዳታ መጥቶ ተትረፍርፎ ነው የከረምነው? የትኛው ወገን ደርሶልን ነው? በባንክ ቤት ያከማቸነውን የትኛውን ብር አውጥተን በልተን ነው እስከ ታኅሳስ 9 ቀን የቆየን? እንደው በእውነት ለወልዲያ ከተማ ዘንድሮ የተደረገው በ30 ዓመተ ምህረት በቃና ዘገሊላ በዶኪማስ ቤት ከተደረገው በረከት በላይ አይሆንም? በእውነት ቅዱስ ዮሐንስ መቼም በመንፈስ ይሰማናል፣ የዚህ ወንጌል ጸሐፊ። ዛሬም ደግመህ የምትጽፈው የበረከት ስራ ተሰርቷል በወልዲያ ከተማ ብንለው አናፍርም እኮ፣ አናፍርም። ይክበር ይመስገን፣ በእውነት ይክበር ይመስገን። እስኪ አስታውሱት ሁላችሁም፣ የስስት መንፈስ ተወግዶላችሁ ጨካኝ ሳይኖር ሁሉም ያለችውን አውጥቶ በማካፈሉ የእግዚአብሔር በረከት በዶኪማስ ቤት እንደተትረፈረፈ ሁሉ በእያንዳንዳችን ቤት ተትረፍርፎ ነው የከረመው። በእውነት ይህን ኑሮ ቀምሶ የቀመሰ ሰው ያድንቅ። የቀመሳችሁ አድንቁት። ልክ የሰርግ ቤቱ አሳዳሪ ቀምሶ ገረመው። እንዴ፣ ይህን የወይን ጠጅ የት አቆይቶት ነው ይሄ ሰው አለ። እግዚአብሔር በረከቱን ከየት አምጥቶ ይሆን ዘንድሮ ያከረመን? በእውነት ውሃ ጠጥታችሁ፣ በጨው ውሃ አፍልታችሁ ጠጥታችሁ እናቶቼ፣ ጡት አጥብታችሁ ለልጅ መክረማችሁ አይገርምም? አይደንቅም? እፍኝ ቆሎ ቆርጥማችሁ ማለት ጭብጥ ወይም ወቄት ቆሎ ቆርጥማችሁ ሳትሞቱ ሳትጠፉ መክረማችሁ እግዚአብሔር ልዩ በረከት በየቤታችሁ አሳድሮ አይደለም? አብዝቶ አይደለም? እውነት ነው። የዛሬ 30 ዓመት በዶኪማስ ቤት በቃና ዘገሊላ የተገኘው ኢየሱስ ክርስቶስ በእያንዳንዳችን ጓዳ ገብቶ ነው የከረመው ከኛ ጋር። ክብር ምስጋና ለሱ ይሁን። ክብር ምስጋና ለሱ ይሁን። ልብ በሉ። አሁን ይሄን ከተረከ በኋላ ዮሐንስ ያስቀመጠልን ቁልፍ ነገር እንዳንረሳው ብዬ ነው። ቅድም የነገርኳችሁ ርዕስ አለ። ውሃው ወደ ወይን ጠጅ ተቀየረ፣ ሁሉም ጠጣ፣ ሁሉም ረካ። ነጥቡ ግን ምንድን ነው? ኢየሱስ ክርስቶስ ጠጅ አጠጥቶ ሰውን መበተን አይደለም ዓላማው። አሁን እኛን ሳንራብ ሳንጠማ በረድኤት በበረከት ማክረሙ በሕይወት ዝም ብለን መቆማችን አይደለም እግዚአብሔር የሚፈልገው። አሁን ልክ ደቀ መዛሙርቱ ያንን ካዩ በኋላ ጌትነቱን እንዴት እንደገለጠ ካዩ በኋላ አምኑ ቦቱ አርዳኢሁ፣ አመኑበት። የበረከት ምንጭ ነህ፣ የኃይል ምንጭ ነህ፣ ሁሉ ያንተ ነው፣ ሁሉ ካንተ ነው፣ ሁሉ ባንተ ነው ብለው አመኑበት አለ። ማሰሪያው ይሄ ነው ወገኖቻችን። እኛ እግዚአብሔር የተለየ ነገር ዘንድሮ አድርጎልናል ለእኛ። እናቶች ታስታውሱታላችሁ። በሐምሌ፣ በነሐሴ፣ በመስከረም፣ በጥቅምት፣ በህዳር እንዴት እንደነበረ ጓዳችሁ ታስታውሱታላችሁ። ከነሐሴ 4 ጀምሮ ባዶ የሆነ ቤታችሁ እንዴት ሳትሞቱ በሕይወት ቆያችሁበት እስከዚህ ድረስ? አትርሱት። ደቀ መዛሙርቱ ያን ካዩ በኋላ አመኑበት አለ። አመኑበት። አምነው እኮ በተወሰነ መልኩ ተከትለውታል። ሁሉን አድራጊ ነህ፣ ሁሉን ቻይ ነህ፣ ሁሉ ካንተ ነው ብለው አመኑበት። ስለዚህ ወንድሞቻችን እህቶቻችን ሳንሰስት ራርተን ተካፍለን በበላን ጊዜ፣ ተካፍለን በጠጣን ጊዜ ትንሹን አበርክቶ በየጫካው በየሸንተረሩ ምንጮችን አፈንድቶ የመገባችሁን ያጠጣችሁን ኢየሱስ ክርስቶስን እንዳትረሱት፣ እንዳትረሱት። እመኑበት፣ እመኑት። እኔ ኢየሱስ ክርስቶስ አምላኬ ነው ማለት ብቻ ባፍ መናገር አይበቃም። የኔ ሕይወት ነው። የኔ አድራጊ ፈጣሪ ነው። የኔ አስተዳዳሪ ነው። የኔ መጋቢ ነው። የኔ ጠባቂ ነው ብላችሁ ሁልጊዜም እመኑበት፣ እንመንበት። ማን ጠበቀን? ባሳለፍናቸው 5 ወራት ማን ጠበቀን? ማን ጠበቀ? ማን ኑሮ እንድቆመላችሁ? እግዚአብሔር። እውነት ነው። ማን መገባችሁ? ማን ተንከባከባችሁ? መድኃኒት አልነበረም። ማን አከማችሁ? ኢየሱስ ክርስቶስ ነው። አትርሱት፣ እመኑት፣ እንመኑት። እውነት ነው። በወልዲያ ከተማ የቃና ዘገሊላ በረከት ሳይሆን እዛ በላይ ነው የተደረገልን። እዛ በላይ ነው የተደረገ። ቃና ዘገሊላ 6 ጋን ውሃ ነው የተቀየረው ወደ ወይን ጠጅ። በእኛማ ስንቱ መድኃኒት አልነበረንም፣ መድኃኒት ሆነን። ጠባቂ አልነበረንም፣ ጠባቂ ሆነን። መጋቢ አልነበረንም፣ መጋቢ ሆነን። አስተዳዳሪ አልነበረንም፣ አስተዳዳሪ ሆነን። ሁሉን ሆነ የማርያም ልጅ። ይሄ የነበረ ጠባያችን እንዳይቀነስ፣ እንዳይወሰድ፣ እንዳይጠፋ። አብሮ መብላትን አይተናል። አብረን በልተን አልተጎዳንም። አሟጠን ያለችንን ስንሰጥ እግዚአብሔር ደግሞ በረከቱን አትረፈረፈው። ይህ አይጥፋ። ክርስቶስን የሚያምን ሰው ይሄን አያጠፋም። ራሳችን ለከተማችን ተሳስበን የምንችለውን ያህል ጥበቃ አድርገናል። ከእግዚአብሔር በታች ይሄ ይቀጥል። ካሉን አመራሮቻችን ጋራ፣ ከጸጥታ አካላት ጋራ ተናበን ተመካክረን ከተማችንን እንጠብቃት። ያለችንን ተካፍለን ከመካከላችን ጦሙን የሚያድር ድሃ ሳይኖር ተመግበን ተመጋግበን አብረን እንኑር። ደቀ መዛሙርቱ አመኑበት ሲል ከዛ በኋላ አንዱ ለአንዱ እያሰበ ኖረ ማለት ነው። እግዚአብሔርን የማመናችን መገለጫው አንዳችን ለአንዳችን በጎ እያደረግን መኖር ማለት ነው። በዚህ መልኩ እንድንኖር እግዚአብሔር ይፍቀድልን። ያን ጨለማ ወስዶ እንዲህ እንድንነጋገር፣ የነበረውን ያለፈውን እንደ ታሪክ እንድንመሰክር እንድንነጋገር የፈቀደ እግዚአብሔር ስለማይነገር ስጦታው እንደው እልል ብላችሁ አመስግኑት፣ ይመስገን። እግዚአብሔር እንደ ዛሬው ለከርሞ ከቁጥር ሳያጎድል ያድርሳችሁ፣ ያድርሰን።
ሁሉም የቤተ ክርስቲያን
ስለዚህ በዚህ መልኩ ከተናበብን ምንም ማንገነባው ነገር አለ?
ድሃም አይኖርም። በእውነት እንዲህ ከተናበብ ተርቦ ጦሙን የሚያደርሰው አይኖርም። እኔ እንደ ዘንድሮ እንደ ወልዲያ ከሆነ ይሄ መንፈስ አይቀየርብን እንጂ ድሃ አይኖርም መካከላችን ላይ። እማንገነባውም እማናስተምረውም ልጅ የለም። እማንገነባው ትምህርት ቤት አይኖርም። እማናስተምረው በክርስቲያናዊ አስተዳደግ የማናሳድገው ልጅም አይኖርም ወደፊት። እግዚአብሔር ከቁጥር አያጉድለን። አምላካችን እግዚአብሔር ሆይ ከሰጠኸው እየሰጠ ቤተ ክርስቲያንን አገርን የሚያስጠብቀውን ሕዝብህን ሁሉ በመለኮታዊ ጥበቃህ ጠብቅልን። ከሰው የማይገኘውን ካንተ ብቻ የሚገኘውን እውነተኛውን የአእምሮ ሰላም፣ የሕሊና እረፍት፣ የአካል ጤንነት በመስጠት ይህንን ሕዝብ ጠብቅልን። የሰጠህንን ሰላም አጽናልን። የሰጠህንን ሰላም አጽናልን። የሰጠህንን ሰላም አጽናልን። ለእኛ የሰጠኸውን ሰላም መረጋጋትን አጥተው በመፈናቀል በመረባበሽ ላሉ ወገኖቻችንም ሰጥተህ አረጋጋልን። ቅድስት ሀገራችንን ኢትዮጵያን በነጻነት ሕዝቦቿንም በፍቅር በአንድነት ጠብቅልን። የሀገራቸውን ዳር ደንበር ለማስከበር በየጠረፉ ያሉ ወንድሞቻችንን እህቶቻችንን በረድኤት ጠብቅልን።